እባላለሁ። ያንተ ማን ልበል?
ዮናታን እባላለሁ።
እውነት እንዴ ከዚህ በላይ ማስመሰሉን አልቻልኩበትም። እንዴት እንደናፈቀኝ እኮ እስቲ ናቅፈኝ። በፍጹም ልባችንን ለፍቅር ክፍት አናደርገውም። ልጁንም በጭራሽ አናፈቅረውም።
አልገባኝም። ሊስትሮ ነህ?
ሊስትሮ ሊስትሮ።
አረ እኔ ሰው ነኝ።
የትኛውን የስራ እድል?
ሞሪ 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 ሞሪ።
አይ ሊሊ፣
አንቺ ሳት ሊስትሮን አቆላምጠሽ ሊሊ ያልሽው?
እኔ እኮ በጣም ስለምወደው በገዛ ቤቴ በገዛ አልጋዬ ላይ ከሌላ ሴት ጋር ይዤው ይቅርታ አድርጌለት ነበር።
ቹኩቹ ብታይ ብዬ በአንደኛ ሳረግም ሳቢ ብገፈትር ይሻላል።
Birthday, happy birthday, happy birthday to you።
አመድ አታርፍም እንዴ?
ለአመዳም አመድ ምን ያደርግለታል?
አመዱን እንዲያራግፍበት ነው።
አይ ዘመን፣ አይ ዘመን፣ እውነት የተዳፈነበት ውሸት የነገሰበት ክፉ ዘመን፣ ክፉ ዘመን።
ልክ ብለሽ።
በልቻ።
አዎ ስራውን ጀምሬዋለሁ። በሚገባ ሁሉንም ነገር ባሰብኩት መልኩ ነው እየሄደልኝ ያለው። አትጠራጠር፣ አኮራሃለሁ።
ምን ታደርግልኛለህ መሰለህ? ልጅቷ ከዮኒ ጋር ያላትን እያንዳንዱን ግንኙነት እያጣራ በዚህ ስልክ ትደውልልኛለህ።
ይልቅ ሰሞኑን busy የሚያደርጉ ቺኮች በዝተዋል። በሰላም ነው?
ምን አገባ?
አይ ለጠቅላላው ቀን ነው።
ዮኒ፣ እኔ እኮ በጣም ነው የማፈቅርህ፣ ግን ደግሞ ገንዘብ በማጣት መቸገር አልፈልግም።
ለጓደኞች ስለኔ አትነግራቸውም ማለት እኮ አትኮራብኝም፣ ታፍርብኛለህ ማለት ነው አይደለም?
አይ አይደለም።
ወይ ስምንተኛው ሺ፣ ስምንተኛው ሺ ማለት ይሄ ነው። ትለብሰው የላት ትከናነበው አማራት አሉ።
የግጥሜ ርዕስ የልቤ ላይ መረቅ ይሰኛል።
እየገጠመላት ነው።
ምን?
በር።
አዎ፣ እውነት በጣም ምርጥ ግጥም ነው ያቀረብክልኝ።
የኔ ጌታ፣ ህይወት እኮ ላንተ አይገባም።
ዮኒ በእናትህ ይቅርታ አድርግ። ዮኒ።
ከይንን ያዝሽ።
ሚስትህን ሳታገናኘኝ ከዚህ ቤት ንቅንቅ አልልም አልኩ እኮ።
ድህነት ግን ሲያስጠላ እባክህ ተወኝ።
ዮኒ ግን ፍቅረኛዬ እንደሆነ ታውቃለህ አይደል?
አንቺ ይሄ የሰውን ሰው ካልሰጣችን ብሎ ድርቅ የሚባልበት የቃቃ ጨዋታ አይደለም።
ማቲ እድሜ ልኩን የፍቅር ህይወቱን ከኔ ጋር ብቻ ነው የሚያሳልፈው ብለሽ እንዴት ታስቢያለሽ?
ምን በቃ
መማር እየፈለገ ከጓደኞቹ እኩል መሆን እየፈለገ እማዬ አንቺ ታመሽ እኔ እንዴት እማራለሁ ብሎ ከጓደኞቹ በታች ሆኖ ትምህርቱን ጥሎ ይኸው ለእኔ ሲል ጎዳና ላይ ወጣ።
የፈጠረ
ማዘሯ ይከፋት። ወይኔ በእናቱ የሆነ ንገረኝ።
ምንድን ነው ያልሽው? አሁን አልቄ እንዳልገልሽ እሺ? አዜ ልቀቂኝ።
አራድዬ እንዴ አንተ ምንድን ነው የነገር እኮ የሌለ እየባሰብህ ነው። ምንድን ነው?
ታሬ ቆላ ጉርሽጉ ጫለ ሲታሬ ቆላ ጉርሽጉ ሜሶናናኒናኒ ታዞ ታዞ ከሊ ከሊ ሀምስተ ዲቫን።
አቤት ህይወት! ሰው አይለካም በሽፋን የሚባለው ለካ ይሄ ነው። እውነት ሻሩክን የማውቀው ይመስለኝ ነበር። ዛሬ ግን እንደማላውቀው ነው የገባኝ። የልጅ አዋቂ ያለ እድሜው ለሰው የሚኖር አራዳ እውነትም ሻሩክ ነው። ሻሩኬ እንኳንም አወቅኩ። አንተን በማወቄ ዛሬ በህይወቴ ትልቅ ቁም ነገር እንደወስዶኛለሁ።
ቆይ ይህች ልጅ ግን ጤነኛ ናት? የሰው በር ላይ ጫማ አምጥቶ አስቀምጦ ጥረግልኝ ማለት ነው። ምን የሚሉት ነው? ሂዱ።
ሜላት እንዴት ነሽ?
እንዴት ነው ዮኒ? አይ ስትናፍቀኝ ጊዜ እኮ ሰላም ልበል ብዬ ነበር የመጣሁት። አሁን ግን መሄድ አለብኝ። እሺ ይቅርታ ዮኒ፣
ቆይ ልጆቹ ምን እየሆኑ ነው?
ሜሉ በእናትሽ ቆይ መጀመሪያ ስሚኝ።
ኪዱ ቆይ ምንድን ነው እንድሰማሽ የምትፈልጊው?
ይኸውልሽ አንቺ እንደምታስቢው እኮ አይደለም።
ይቅርታ ቅድስት፣ ምን እንዳሰብኩ እኮ ገና አልነገርኩሽም።
ምን? ሜሉ እኔን ኪዱ ነው ቅድስት ብለሽ በሙሉ ስሜ ጠራሽኝ?
ምን ነው ስምሽ አይደለም እንዴ?
እሱማ ስሜ ነው። ይኸውልሽ ግን በመጀመሪያ ተረጋጊና እናውራ።
ቆይ ምንድን ነው አላማሽ? ነው ወይስ ዮኒን ታፈቅሪዋለሽ?
አረ እኔ በፍጹም ዮኒን አላፈቅረውም።
ኧረ እባክሽ ስለማታፈቅሪው ነው ስልኩ ዝግ የሆነውን ልጅ እንዴት እንደሆነ አድርገሽ አግኝተሽው አብረሽው ሸሸ ገዳሚ ስትይዋልሽልኝ።
ሜሉ እየተቆጣሽኝ እኮ ነው።
እና ምን እንድልሽ ነበር የጠበቅሽው? ስደውልልሽ ካላነሳሽ አብረሽው ቤቱ ስትሄጂ ካገኘሁሽ ምን እንድልሽ ነው የጠበቅሽው?
አረ ሜሉ በእናትሽ ስሜታዊ አትሁኚ። የእኔ መራቅ እኮ ያንቺን ስራ ያከብድብሻል ብዬ ስላሰብኩኝ እኮ ነው።
አላምንሽም። እንደውም ምን እንደማስብ ታውቂያለሽ? ዮኒን ከዚህ በፊትም ታውቂዋለሽ።
ምን?
አዎ ታፈቅሪው ስለነበረ እኔን ምስኪኗን እብድ እብድ እያጫወትሽ ለራስሽ በነፃነት ለማግኘት እንዲመችሽ ይሄን setup አመቻቸሽ አይደለ?
አረ ሜሉ በእናትሽ ተረጋጊ።
በእናትሽ ቅድስት፣ ይልቅ እኔን ለማረጋጋት ከምትሞክሪ ሄደሽ ፍቅርሽን ብታጣጥሚ ጥሩ ነው። እሺ ከዚህ በኋላ እኔ ከዚህ ጨዋታ ወጥቻለሁ።
No፣ ይሄማ በፍጹም አይሆንም። እንዴትም አድርገሽ የጀመርሽውን ጨዋታ ትጨርሻታለሽ።
እና ታዲያ ትናንትና ጭንቅላት በዚህ ታዳጊ ወጣት መልካም ስራ ሲናጥ ዋለ ማለት ነው።
አይገርምም? ከዚህ አንድ ፍሬ ልጅ የማይታመን ይህን የሚያህል የፍቅር ጥግ ማየት።
ተማር ያለው እኮ ከትል ይማራል አይደለም የሚባለው?
እሱስ ልክ ነው። Okay፣ ትንንሾች ናቸው ብለን ካልናቅናቸው ነገሮች ነው የህይወት ዘመን ስንቅ የሚሆነው ቁም ነገሮችን መቅሰም የምንችለው።
እሺ ቆይ አሁን አንተ ከዚህ ምን ተማርክ?
በነገ ወይም ደግሞ በህይወቴ ላይ ተስፋ መቁረጥ እንደሌለብኝ፣ ከኔ የባሰ ውጣ ውረድ ውስጥ ያሉ ሰዎች እንዳሉና እኔም ደግሞ ይበልጥ ጠንካራ መሆን እንዳለብኝ ነው የተሰማኝ።
ዮኒ ልክ ነህ። ይኸውልህ መቼም ቢሆን በህይወት ተስፋ መቁረጥ የለብህ።
ልክ ነህ ሞጋ። በነገራችን ላይ የግጥም መድብሌ ላሳትምበት ያጠራቀምኩትን ገንዘብ ለሻሩክ የትምህርት ዕድል እንዲመቻች ወስኛለሁ።
እንዴት? ቆይ ይህንን ገንዘብ በብዙ መስዋዕትነት አይደል እንዲያጠራቀምከው?
ከሌለኝ ላይ መስጠትን ከእነሱ ስለተማርኩ ከዚህ ልጀምር ብዬ አስቤ ነው።
እንደዛ ከሆነ እኔም የምችለውን ነገር አግዛችኋለሁ።
እንዴት ናችሁ? እንዴት ናችሁ?
ተስፋ ስላለመቁረጥ እያወራህ ተስፋህን የሚያስቆርጠው መጣልህ።
ምን ሞገስ፣ ምንድን ነው ያልከው?
እንኳን ደህና መጣህ ነው ያልኩት። በጣም ጥሩ ሰዓት ላይ ነው የመጣኸው።
እንዴት ነህ ሶፊ?
ደህና ነኝ።
ኪዱ፣ እስኪ ይህንን ነገር እንዳልተው የሚያደርገኝ አንድ ምክንያት ስጪኝ።
ምክንያት የእምነት ነው።
ምን? የምን እምነት?
ይኸውልሽ ሜሉ፣ እኔ እንዳልካልኩሽ በፍጹም ልብሽ እንድታምኝ እፈልጋለሁ። ይሄን ማድረግ ከቻለን ደግሞ ወደ ነበርንበት መመለስ እንችላለን።
ኪዱ፣ ቆይ እንዴት አድርጌ ልመንሽ? እስኪ በእኔ ቦታ ሆነሽ አስቢው። ስደውልልሽ የማታነሺ ከሆነ፣ ሳትነግሪኝ ከእሱ ጋር የማገኝሽ ከሆነ እንዴት ነው ሌላ ነገር እያሰብሽ እንዳልሆነ ማመን የምችለው?
አውቃለሁ ይሄ እኮ ለአንቺ ከባድ ነው፣ ግን ደግሞ ዮኒን ያገኘሁት እኮ በምክንያት ነው።
በምክንያት? እስኪ ልስማሽ፣ ምክንያትሽ ምንድን ነው?
ከዮኒ ጋር አብራችሁ ከሆናችሁ በኋላ ድንገት ያንቺ ከሱ መራቅ የፈጠርነው ሰበብ የውሸት እንዳይመስል ብዬ ስለፈራው እኮ ነው። በዛ ላይ
በዛ ላይ ምን?
በዛ ላይ ደግሞ የቀድሞ ፍቅረኛው እያስቸገረችው ነው ስትይ የእሱን ስሜት በማጣራት እኮ ላግዝሽ ስለፈለግኩ ነው።
እሺ ይሁንልሽ።
ስለዚህ ይቅርታ አድርገሽልኛል ማለት ነው?
እንዴት አላደርግልሽ? የጀመርነው እኮ ፈተና ነው እንጂ ትክክለኛ ፍቅር አይደለም።
አመሰግናለሁ። እሺ ጓደኛዬ።
ችግር የለውም።
ይቅርታ፣ የግድ ማንሳት አለብኝ።
ሊሊ ለተሰኘው የጥናት ጽሑፍ የተዘጋጀ የመመረቂያ ረቂቅ ከቅድስት። ቅድስት ሊሊ
እርግጥ ነው የሻሩክ ነገር ያሳዝናል። ግን ደግሞ
ደግሞ ምን ልትል ነው?
ግን ደግሞ በዚህ ዘመን በጣም ክፉ ሰዎች ስለበዙ ነው የዚህ ታዳጊ ልጅ ሁኔታ ቀልባቸውን የገዙ።
አይ አንተ ሰው፣ በቃ አሁን የልጁን መልካምነትም ከጊዜው መክፋት ጋር ልታገናኘው ነው ማለት ነው።
ግጥም አድርጎ ነዋ። እስኪ አስቡ፣ በዚህ ዘመን ማን ነው አይደለም ከሌለው ላይ ካለው ላይ የሚያካፍሉ?
ማንም።
እኮ ያላቸው የተረፋቸው ቢለግሱ የልጅ ጎዳና ይወጣ ነበረ?
እሱስ አይወጣም።
ይኸውላችሁ የድሮ ሰዎች ቢሆኑ ግን ካላቸው ላይ ሳይሆን ከሌላቸው ላይ ነበር የሚሰጡት።
እና
እናማ በዚህ ዘመን አብዛኞቻችን ላይ የተጫነ የክፋት ሶፍትዌር አለ። ለዛ ነው ሰው ሁሉ ክፉ የሆነው ነው እያልኳችሁ ያላችሁ። ለዛም ነው ህፃናት በመማሪያ እድሜያቸው ጎዳና ላይ እየወጡ ያሉት።
ሞጊ፣ እዚች ላይ የምትለው ነገር ካለ እስቲ።
እኔ እንግዲህ አሁንም በአቋሜ እንደጸናሁ ነው። ክፉም ሆነ ደግ የሰው ልጅ ነው እንጂ ጊዜ አይደለም። ስለዚህ ይኸውልህ የሰውን ክፋት በጊዜ ላይ የሚያሳብብ ኃላፊነትን መውሰድ የማይፈልግ የሰው ልጅ ባህሪ ነው።
አሁን ላይ እያሸመርኩብኝ ነው። ለኃላፊነት አትበቃም። ለዛ ነው የቢሮአችሁ የስራ ሂደት አስተባባሪ መሆን ያልቻልከው እያልከኝ ነው።
ምንድን ነው የምታወራው?
እባክህ ይሁን ይትወኝ። እንኳን እናቴ ሞታ እንደውም አልቅስ አልቅስ ይለኛል አለ ወዳጅ አለበል።
ቆይ ምንድን ነው እንዴ? ችግር አለ እንዴ አንተ ልጅ?
ችግር እኔ ጋ ሞልቶ ከፈለክ እስከ አፍንጫ አለልህ። ምን ነው ጥቂቱን ላካፍል እንዴ?
እንዴ የአንተስ ጨዋታ ደግሞ አያልቅብህም።
ይልቅ ይሆን ስለ አንተ ሳስብ የዚህ ዘመን በረከት ይሆን ማት ይሆን እየወረደብህ እንዳለ ነው የማስበው።
ምን?
አዎ የምሬ ነው። እስኪ አስበው፣ ከአንድም በሶስት ሴት መከበብ በረከት ነው ወይስ መዓት ነው? ሞጌ እስኪ ንገረኝ።
ምንድን ነው አንተ አፍ እንዳመጣልህ የምትካፈተው እንዴ? አረ ጨዋታ ምረጥ።
ውይ ውይ ሞጌ ስላለ ደብሮ ነው እንዴ?
ዮኒ፣ በአንተ ህይወት ውስጥ ከሜላት ሌላ ሴት አለች ማለት ነው?
አዎ ሞገስ።
አዎ ሞጌ፣ የቀድሞ ፍቅረኛው ልጥጥ ያለች ባለሀብቱና ያላንተ መኖር አልቻልኩም እያለችው ነው። ተገላገልኩ። ጨንቆኝ ነበር።
ዮኒ፣ ሶል የሚያወራው እውነቱን ነው እንዴ?
አዎ ሞጌ፣ እውነት ነው።
ታዲያ ለምን ይቅርታ አላረክላትም ነው ወይስ የይቅርታ ሰው አይደለም?
አረ እንደዛ አይደለም ሞጌ፣ ትንሽ ጉዳዩ ከይቅርታ ጋር የሚገናኝ አይደለም።
እና ምን ልትል ነው?
ይኸውላችሁ ምን መሰላችሁ?
ሊሊ ለተሰኘው የጥናት ጽሑፍ የተዘጋጀ የመመረቂያ ረቂቅ። ኪዱ ግን ቆይ ምን አይነት ሰይጣን የሆንሽ ሰው ነሽ?
ሜሉዬ በእናትሽ ተረጋጊ።
ምንድን ነው የምረጋጋው? ቆይ እስቲ ንገሪኝ፣ ይሄ ምንድን ነው? ቆይ የአንቺን research ለማሳካት ሲባል የኔን ህይወት ስታበላሹ ትንሽ አይደብርሽም?
ሜሉዬ በእናትሽ ተረጂኝ። ይሄ research ሰርቼ እኮ publish ማስደረጌ ለእኔ ህይወት በጣም ጠቃሚ ስለሆነ ነው።
ኧረ እባክሽ ለአንቺ አስፈላጊ የሆነው ነገር እኔ እንደሚጎዳኝ ቆይ እንዴት አታስቢም? ኪዱ መቼም ቢሆን ግን እንደዚህ አይነት ክፉና ራስ ወዳድ ትሆኛለሽ ብዬ አስቤ አላውቅም ነበር። እሺ
እባክሽ ሜሉዬ እንደሱ አትበይ።
እና ምን እንድልሽ ነው የምትፈልጊው? እሰይ ጎበዝ ደግ አደረግሽ ኪዱ እንድልሽ ነው የምትፈልጊው?
እሺ በቃ ሜሉዬ በእናትሽ ተረጋጊና እና
ኧረ እባክሽ ልረጋጋ። ለነገሩ ልክ ነሽ። የእኔ ስሜት ለአንቺ ተራ ነገር ነው አይደለ? አዝናለሁ ቅድስት፣ ከአሁን በኋላ አታውቂኝም፣ አላውቅሽም። እሺ
እሺ ሜሉ በእናትሽ ተረጋግተን
ቅድስት ረፊ። ከአሁን በኋላ አንድ እርምጃ ብትራመጂ ውርደት ነው እሺ የምትከናነቢው።
ወይኔ ቅድስት፣ ስራዬ ባለቀ ሰዓት ይበላሽብኝ። እሺ አሁን ምንድን ነው የሚሻለኝ?
እውነቱን ንገረኝ ካላችሁ እኔ ግን ያንተ ውሳኔ ምኑም ደስ አላለኝም።
እንዴት?
ምን እንዴት አለው? ይችን የመሰለች ልጥጥ ያለች ባለሀብት አብረን እንሆን እያለችው በየፖሉ በየማስታወቂያ ቦርዱ እየሄዱ ማስታወቂያ ማንበብ ምን የሚሉ ቂልነት ነው።
ይኸውልህ አንተ ያልገባህ እኮ ይሄ ልጅ እያወራ ያለው እኮ ስለ ሆዱ ሳይሆን ስለ ልቡ ነው። የሆድህን ረሃብ እኮ ምግብን በልተህ ታስታግሰዋለህ። የልብን ስብራት እንደዚህ በቀላሉ መጠገን የሚቻል ይመስላል?
ቢሆንም ሞጌ ይቅርታ የሚባል ነገር እኮ አለ።
እኮ።
እንዴ ለሱም ቢሆን እኮ ይኸውልህ ለይቅርታውም ቢሆን እኮ ጊዜ ያስፈልገዋል።
አየህ፣ ጊዜ በራሱ የሚያመጣው ነገር አለ ማለት ነው።
ይኸውልህ እኔ እያልኩ ያለሁት ጊዜ በራሱ የዮኒ ልብ ውስጥ ይቅርታ ያመጣል ሳይሆን በጊዜ ሂደት ዮናስ ራሱ ለይቅርታ ልቡን ያዘጋጃል ነው። ገባ? ይሄን
አልገባኝም፣ አይገባኝም። እኔ ራሱ የስራ ሂደት አስተባባሪ አትሆንም ተብዬ ሆድ ብሶኛል። እናንተ እዚህ ገባ አልገባ ትሉኛላችሁ።
እና ወዴት ነው?
ካቲካል አልጠጣም።
እሱን ስጠጣው ይገባል እንግዲህ።
ሰሚያለሽ? መጀመሪያውንም እኮ እኔን አፍቅረሽ ሲሆን ለሆነ ነገር እንደቀረብሽው ገብቶኝ ነበር።
ምን አልሽ?
ምን ነው ደነገጥሽ? በቃ በእናንተ ቤት ሁሉም ነገር እንደማይደረስባችሁ ነበር ያሰባችሁት።
ስለማን ነው የምታወሪው?
ስለ አንቺና እቺ ቅድስት ስለተባለችው ነው።
ምን?
እኔ የምልሽ አሁን እየሰራችሁ ያላችሁትን ድራማ እኔ ልንገረው ወይስ ራስሽ ከዚህ ጨዋታ ትወጫለሽ?
ቆይ ስለምን ድራማ ነው የምታወሪው?
ስለ ቶም እና ጄሪ ልበልሽ? አንቺና ቅድስት ዮኒ ስለቀረባችሁበት ድራማ ነው።
እፍ አንቺ ሴትዮ ዛሬ ምንም ጤነኛ አትመስይኝም።
ሰሚያለሽ ሜላት፣ ዛሬውኑ ለዮኒ አፍረጥጠሽ ካልነገርሽው የቀረጽኳችሁን ቪዲዮ እኔ ራሴ ያሳየዋለሁ።
ወይኔ ሜላት፣ መጨረሻ እንደዚህ ይሁን። እሺ ቆይ አሁን ምንድን ነው የማደርገው?
ጆብ peace ነው።
አለው ድራሜን እየመጣ።
ዛሬ ያገኘኋቸው ፒፓ እንዳለ እኔ ገገመብኝ። ዛሬ ያጋጠሙ እንዳልሆኑ ፋራ ብቻ ናቸው።
አልፈለጥ አሉሽ።
አንዱማ መጥረቤን አላጣመመውም መሰልክ።
የስራው ባህሪ ነው።
አሁንስ ምን አዛ እያደረገኝ እንደሆነ ታውቃለህ?
ምንድን ነው?
ሆናል አይደል? አንዱን ሄጄ brother የምሳ የሆነ መላ ግቢልኝ ምናምን ብዬ ስቶካቸው በበላ እንጀታቸው የሚመክሩኝ ነገር።
ምን እያሉ ነው የሚመክሩሽ?
አንቺ ወጣት አይደለሽ በዚህ እድሜሽ ከምትቀፊ ምናምን አሰሪ የሚሉ ሰዎች እንዴት እንዳስጠሉ። ቆይ ነው ወድጄ የምቀፍል ነው እንዴ የሚመስላችሁ?
አይ ቻቺ፣ original ቀፋይ እንደሆንሽ እኮ ስለማያርፉ ነው።
እንዴት?
በእኛ ማሊያ ማለቴ በእኛ በጎዳና ተዳዳሪዎች ማሊያ people ኡን ሿሿ የሚሰሩ ጨቅ ሰዎች አሉ። ለዛ ነው።
ኧረ ላሽ አራድዬን ይደብራል።
አይዞሽ ቻቺዬ፣ ይህም ቀን ያልፋል።
ኧረ ጆቢዮ፣ ይህ ነገር እኮ ወደ ኃይለኛ mood እየተቀየረብን ነው።
ቻቺ ምንሽ ነው? ጆቢዮ ነው።
ኧረ በእናትህ ሱሩ የሌለ እየከረረበት ነው።
ወይኔ ባራድዬው ምን ብናደርግ ነው የሚሻለው? በእናትሽ።
ኧረ እናንተ ቀለል አድርጉት። ምንድን ነው እንዲህ የምታካብዱት?
ወይ ሐኪም ቤት እንውሰደውና አንዱ ዶክተር እግሩ ላይ ወድቅ እየየ እንበልበት እንዴ።
ባክሽ ማንንም አይሰሙ።
እንዴት?
እኔ ባለፈው ማዘሯን አሟት አንዱ ሐኪሙ ላይ እዬ እዬ ስልበት ምን ቢለኝ ጥሩ ነው?
ምን አለሽ?
አቡቲ እኔም ማናገር የምችለው ካርድ ካወጣ በኋላ ነው አላለኝም መሰለሽ?
ኧረ ላሽ አይደብረውም እንዴ? ካርድ ምናምን ማውጣት ብቻ ኖሮ እሱ ጋር ሄደሽ እየየ ማለቱ ለምን አስፈለገ? ይህ እንኳን አይረዳሽም።
ተው አትፍረዱበት።
እንዴት?
ምክንያቱም ይህ ሰውዬ ብዙ ሰዎችን ለመርዳት አስቦ ተሸውዶ ሊሆን ስለሚችል።
እባክህ አልሰማ። ይህማ የሌለ ክፋት።
ማን ነው? እየመጣሁ አይደል እንዴ? ማን ነው?
Surprise!
እንኳን ደህና መጣ።
ሰላም አትለኝም እንዴ?
እንዴት ነሽ?
ለምን እንደመጣው ገምት እስኪ።
ለምንድን ነው?
እንዳማረብኝና እንዳላማረብኝ ላሳይ ነው። እስኪ አምሮብኛል?
ኧረ አዎ በጣም ነው ያማረብሽ። ግን ቤትሽ መስታወት የለም እንዴ?
አለ፣ ግን እንዳማረብኝ እኮ አውቃለሁ። ግን ደግሞ
ግን ምን?
ሁሌም ባሌ ለብሼ ከጨረስኩ በኋላ አምሮብሻል የኔ ቆንጆ ብሎ እዚች ግንባሬ ላይ ስመኝ ነበር።
እሺ።
ያው አሁን ደግሞ እየተፋታን ስለሆነ ከእሱ ይሄንን ነገር ማግኘት ስለማልችል ወደ አንተ መጣሁ።
ኧረ አታስቢ፣ በጣም አምሮብሻል። ሁሌም እኮ ውብ ነሽ።
ውይ ታድዬ፣ ታዲያ ቆመህ ምን ታደርጋለህ? ና ግንባሬን ሳመኛ።
እሺ።
Thank you።
በነገራችን ላይ ጫማሽን አጽድቼዋለሁ። እሺ፣ እሰጥሻለሁ።
Okay፣ ለካ ትናንትና ጫማ አምጥቼልህ ነበር። ታውቃለህ፣ ዘንግቼው እኮ ነው።
እሰጥሻለሁ።
ወይኔ ደግሞ ትናንትና ሚስቶች ተናንቀው ሊጋደሉ ነበር። ቆይ አንተ ለምን ሁለት ሚስት ታገባለህ?
ምን ሚስቶችን ያልሽው?
ጫማዬን ልሰጥ ስመጣ እየተደባደቡ ደረስኩ። ወይኔ ብታይ እንዴት ደስ እንዳለኝ።
እና ታዲያ አንቺ ምን ሆኖ ደስ ያለሽ?
ምን ማለት ነው? ድብድብ ካየው እኮ ስንት ዘመን አልፎኝ ነበረ። እንደውም ቆይ ቀርጫቸዋለሁ፣ ቪዲዮማ ላሳይህ። የታሉ እኔ ጉደኞች? ጉዳቸውን ላሳይህ።
ቆይ እንዴት ማለት? ሜላት ጤነኛ ናት ማለት ነው?
ባይገርም ሁለቱም ጤነኞች አይደሉም። ግን ሜላት የምትባለዋ ደስ ትላለች።
ምን?
ሰዓት የተማረች ነች። ያችኛዋ ምላስና ቡጢ ስታበዛ፣ እችኛዋ ምን ብትላት ጥሩ ነው?
ምን አለቻት?
Fighting with brains ምናምን ብላ ጠቅ አደረገችባት። ዝም አላለች። አንተ ግን እውነት መምረጥ ከቸገረ ያችኛዋ ምረጥ። ስትታይ ጎበዝ ነገር ነው የምትመስለው። የምሬን ነው።
እሺ ጫማሽን ይዤልሽ ልምጣ።
ተው፣ ስመለስ ወስደዋለሁ። እሺ።
ምን አይነት ግራ የገባው ነገር ውስጥ ነው ግን የገባሁት? ቆይ ምንድን ነው ማድረግ ያለብኝ? ወይኔ ሚሉ እንደዚህ መጫወቻ ሁኜ ልቅር? ቆይ ግን ኪዱ እኔን እንዴት እንደዚህ መጠቀሚያ ታደርገኛለች? እሺ ቆይ እቻ ዜብ ተብዬዋ ሄዳ እየቀረጸችንን ቪዲዮ ሊሆን ብታሳየው ስ ደግሞ ምን ቀረሽ?
ሜሉዬ በእናትሽ ተረጋጊና እናውራ።
እስኪ ንገሪ፣ ምንድን ነው ያሳሰበሽ? ጓደኝነታችን ነው ወይስ ያላለቀው research?
እንዴ ሜሉዬ፣ እንዴት እንደሱ ትያለሽ? እኔና አንቺ እኮ ማለት የረዥም ጊዜ ጓደኛሞች ነን።
ልክ ነሽ። የረጅም ጊዜ ጓደኝነታችንንማ ዛሬ በትልቁ አሳይተሽኛል። አሁን ምን ፈልገሽ ደወልሽ?
ሜሉዬ በቃ ይቅርታ ልጠይቅሽ ፈልጋለሁ።
ኧረ እባክሽ። ለማንኛውም አንድ ደስ የሚል የምስራች ላብስርሽ።
ምንድን ነው?
ቅድም ካፌ ስንጨቃጨቅ ሙሉ ንግግራችንን አዜብ ቀርታናለች እና እሱን ቪዲዮ ለዮኒ ልታሳይልሽ ወደ እሱ እየሄደች ነው።
ምን? ቆይ እንዴት?
እሱን አንቺ ጠይቂያት። Bye። ታባሽ እኔ እንደተጫወትሽብኝ አንቺ መረረበ።
እንዴ ኪዱ፣ ይሄማ በፍጹም ሊሆን አይችልም። እንዴ እኔ እኮ ገና ብዙ ይቀረኛል። እቺ ሴትዮማ ዮኒ ሄዳ ከማግኘቷ በፊት እኔ ቀድሜ ላገኛት ይገባል።
ቆይ ምንድን ነው አጣርፈሽ የጠራሽ?
ምንድን ነው መጠጥ መጠጥ የምትሸተው?
ስትደውይልኝ እኮ ካቲካ ላይ እየጠጣው ነበር። ምን ነው ልጋብዝሽ እንዴ?
ምንድን ነው የምትጠጣው?
ሽጉጥ። ምን ትላለች? ሩብ ጉዳይ ካቲካላ ነዋ።
Oh my God! አንተ ወጣት አይደለክ እንዴ? እንዴት ነው አረቄ የምትጠጣው?
አንቺ ምን አለብሽ? የስራ ሂደት አስተባባሪ መሆን አችልም ተብዬ ያጣሁትን ነገር የማውቀው እኔ ብቻ። ይልቅ ለምን ነበር የፈለግሽ?
ሜላትና ቅድስት ከዮኒ ጀርባ የሆነ ነገር እያሴሩ ነው ብዬ ከነበር?
አዎ አዎ፣
ዛሬ እሱን አረጋግጫለሁ። ደግሞ ሜላት ምንም በሽተኛ አይደለች።
ምን የምርሽ ነው?
አዎ የምሬን ነው።
ወይ ስምንተኛዎች፣ ወይ ጊዜ፣ ወይ ዘመን። ሩብ ጉዳዩ በዛ እኮ። እኔ እኮ ድሮም ለዮኒ ነግሬዋለሁ፣ ወይ በረከት ወይ ማት መጥቶብሃል ብዬዋለሁ። እሱ አልሰማኛል እንጂ።
አንተ ደግሞ ምንድን ነው የምትቀባጥረው?
ደስ ብሎ ልበልሽ። ሩብ ጉዳይ ይልቅ ይሄንን ማድረጋቸው ለምን አስፈለገ?
ማስረጃ በቪዲዮ ይዤዋለሁ። ግን አሁን ዮኒ እኔን ረጋ ብሎ ስለማያዳምጠኝ ቪዲዮ ልስጥህና ታሳየዋለህ።
No, no, no፣ ዛሬ ፕሮግራሜ ካቲካላ መጠጣት። Bye።
ወይኔ ወራድዮ ሻሩኬ፣ የዚህ ልጅ ነገር ምን ብናደርግ ይሻላል?
የምር አሁን እሱ ሁኔታ ሁሉ እያስፈራኝ ነው።
እኔ ካልሆነ ካልሆነ ግን አንዱ ልጥጥ በሻሸሙን ልጣበሰው ነው።
ኧረ ቻቺ እንደሱማ ይደብራል።
እና አይናችን እያየ ይቁሶ ነው የምትለው?
አይቆሶም፣ ፈረሰኛ ይምረዋል።
ወይኔ ቻቺ፣ በቃ አንድ ሰው ከወደቀ የሚያነሳው የለም ማለት ነው።
አይገርምም ቻቺ፣ ምን ትዝ እንዳለኝ ታውቂያለሽ?
እና ምን ትዝ አለሽ?
ሻሩክ አባታችን ምን እሺ ነው ደግሞ መጋጫ ዝቅ ብሏል።
እባክህ መላ በት በት ብል ወፍ የለም።
ኧረ በስመ አብ! እና ይሄን ያስጨነቀ ጆቢው እያለ ትካዜ የለም። ዛሬ ተሸቅሏል እኮ ነው የምልሽ።
እስኪ አራድዬም በል።
አራድዬ ነው እንደውም ላሹፍሽ። በል ተበል፣ ቀስ ብለህ እንጂ ሻሩክ። ይሄን ወስደህ ለማዘሯ ትገጫታለህ። ይሄን ደግሞ ለነቻቺ ጸዴ ቡላ እንገዛላቸዋለን።
እሱስ?
ይሄ ደግሞ ዛሬ ሰጠን people ነገ ስለማይደግመን መጠባበቂያ ትሆናለች።
አቦ ጆቢው ዛሬ የሌለ ነው የደላኸኝ። እና ይህንን ለገባልን አንድዬ ምስጋና እንገባለት።
አረ ግድ ነው። ና በል ውረድ ና። አምላካችን ሆይ የዕለት ጉርሳችንን ስለሰጠን እናመሰግንሃለን።
አሜን።
የዓመት ልብሳችንን አታሳጣን።
አሜን።
ድህነታችንን አይቶ ከሚጠየፈን ሰው አንተ ጠብቀን።
አሜን።
ከተረፈን ላይ ሳይሆን ካለ ላይ የምንሰጥ አድርገን።
አሜን።
አለባበሳችንን አይቶ ሌባ የሚመስለውን ሰው ልቦና ስጠው።
አሜን።
አሜን። እኔ የምልሽ አሮጌ ከአንድዬ ጋር ማውራት ደስ ይላል አይደል?
አዎ ጆቢው፣ አንተን የመሰለ ታላቅ ወንድም ስለሰጠኝ በጣም አመሰግነዋለሁ።
እኔም አንተን የመሰለ ታናሽ ስለሰጠኝ አመሰግነዋለሁ። በልና እንሂድ።
ጆቢው እኮ ይሄ አይገባው። ምን አለ እሱን ትቶ እኔን ቢያመኝ።
እኔ ደግሞ ምን ትዝ እንደሚለኝ ታውቃለህ?
ምን ታስታውሻለሽ?
ቻቺ ሴት ወንድማችን፣ አልፎ አልፎ እህታችን።
ከመቼ ወዲህ ነው ደግሞ እህታችሁ ሆኜ የማውቀው?
እና ወንድማችን ብቻ ነሽ?
አዋ።
እኔ ግን በወር አንዴ እህታችን እንደምትሆኝ ነበር የማውቀው።
አንተ የተመጣ ብቻ ሙድ እያስገባኝ እንዳይሆን።
ኧረ አይደለም። ይልቅ እሱን ተይውና ምን እንዳመጣሁልሽ ገምቺ እስኪ።
ምን እሺ ነው?
እኔ እኮ ይሄን ስሸምትልሽ ነው እህታችን እንደሆንሽ ትዝ የሚለኝ።
አንተ የተመጣ እንደሚያስፈልገኝ እንዴት አወቅ?
አይቼው ነው። እንደ ሙሽ አውራጅ ወገብሽን ሸብ ስታደርጊ ጀለስ እንደመጣች ዋተትኩኛ።
እኔ ግን ይህን ጎዳና በምን ምክንያት እንደምወደው ታውቃለህ?
በምንድን ነው?
አንተን የመሰለ brother ስለሰጠኝ ነዋ።
እና ፍቅርሽን ለመግለጽ ጎዳናው ጎዳናው ብለሽ ዝፈኝለታ።
ቀላል ዘፈን ጎዳናው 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 መንገድ አንድም የሚጠላ ያው ገረመኝ።
ቻቺ በቃ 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 ነይ አሁን በስፓቱን ፈልግና ትቀይሪያታለሽ።
Style እና ይህን የመሰለ ወንድም መታመም አለበት።
እሺ ምን እናድርግ?
ላውቅ።
ነይ በቃ ጆቢው እንዳለማመደን እያለ አንድዬን እንለምነው። እባክህ ፈጣሪ ሆይ ጭንቀታችንን ተመልክተህ ወንድማችንን ጆቢውን ማርልን።
አሜን።
የምናሳክምበት ገንዘብ የለንምና አንተ እርዳን።
አሜን።
አምላኬ ካለሱ ማንም እንደሌለኝ ታውቃለህ። እባክህ እባክህ እሱን ተወልኝ። አሜን።
ዮኒ ዮኒ፣ እንዴት ነህ?
እንዴት ነሽ ሜሉ?
እኔ በጣም ደህና ነኝ። ወዴት እየሄድክ ነው?
አይ አሁን እኮ የሆነ ሰው ሸኝቼ የተመለስኩ ነበር።
እኔ ደግሞ እኮ ንፍቅ ስትለኝ ወደ አንተ እየመጣሁ ነበር።
እንዲሁም ጥሩ ሰዓት ነው የመጣሽው።
ምን ነው ችግር አለ እንዴ?
አይ አንድ ነገር ልጠይቅሽ ፈልጌ ነበር።
ምንድን ነው?
ማለቴ ትናንትና።
ትላንትናማ እች ኪዶ በጣም ነው ያናደደችኝ። እውነት እንደዛ እንደናፈከኝ እየነገርኳት ስልክ አላነሳ ስትለኝ እኮ በጣም አናደኝ ነው። ትቼ ስለሄድኩኝ ደበረህ እንዴ?
አረ እንደዛ አይደለም።
ነው ተረድቻለሁ።
አይ እንደዛ እንኳን ሳይሆን ትናንትና ከአዜብ ጋር ኮሪደር ላይ ልትደባደቡ እንደነበር ሰምቼ ነው።
ማለት ዮኒ፣ ማነው ቆይ እንደዛ ያለ?
ማንም ይበል ማንም ትደባደቡ ነበር።
እና ታዲያ ቆይ ለአመታት የገነባሁትን ፍቅር ልታፈርስ ስመጣ ዝም እንድላት ፈልገህ ነበር?
ቢሆንም ተረጋግቶ መነጋገር እየተቻለ ለምን እንደዚህ ማድረግ አስፈለገ?
በቃ ትናንትና ቤት ስመጣ በርህ ላይ ቆማ ሳገኛት በጣም ተናደድኩኝ። ለዛ ነው በቃ።
ቢሆንም ሜሉ እንደዚህ ማድረግ አልነበረብሽም ነበር።
እሺ በቃ ካስከፋው በጣም ይቅርታ።
ይቅርታ አድርጌልሻለሁ።
እና እሺ በቃ ይቅርታ ካደረክልኝ አብረን መሄድ እንችላለን?
እንችላለን።
ያቤት ያቤት ያቤት።
አቤት ጋሽ ሞገስ።
ለምንድን ነው ስጠራ ዝም የምትለው?
ሰዎች በሱ ስም ሲጠሩኝ ደስ አይለኝም።
ባለፈውም ብለኸኛል። ቆይ ለምንድን ነው ይህን ስም የምጠላው ግን?
ምክንያቱም ትምህርት ቤትን ስለሚያስታውሰኝ።
እሺ ግን ዛሬ ደህና ነህ?
አይደለሁም።
ምን ሆነሃል?
ከፍቶኝ።
እኮ ምንድን ነው የሆንከው?
ምክንያቱም ወንድሜ ስለታመመ።
ቆይ ወንድምህ ማን ነው?
ጆቤው ከታመመብኝ ቆይቷል። አይን እያየ ሊሞትብኝ ነው።
ቆይ ተረጋጋ። ቆይ ምኑን ነው የታመመው?
ጋሽ ሞገስ፣ ቆይ ግን ሰው ለምንድን ነው የተጨጋገነው? ከልባችን ተቸግረን ስንለምናቸው ለምንድን ነው እውነት የማይመስላቸው? ለምንድን ነው ጆቢውን አሳክሙልን ስንላቸው ምንም የማይመስላቸው?
ቆይ መጀመሪያ ተረጋጋ። እንዴ አንተ ስትረጋጋ እኮ ነው ወንድምህን ማሳከም የምትችለው።
ቢጨንቀኝ እኮ ነው ጋሼ። እሺ ምን ላርግ?
በቃ ተረጋጋ።
አንተ ግን ባለፈው ከከተማ ወጥተን እንዝናናለን ያልከውን የረሳሁልህ እንዳይመስልሽ።
ማለት እንዴት?
ግን ተረጋጋ። ያው አሁን በስራ busy እንደሆንኩ አውቃለሁ። ስለዚህ ግን ትንሽ አራዝመነው መውጣታችን አይቀርማ።
እኮ እንደሱ ይሻላል።
በቃ እንደዛ እናድርግ።
አስደነገጥሽኝ።
እንጂ እኔ አላምንም። ሜላት እንዳትሆኝ።
ምን ማነህ ደግሞ አንተ?
ሜሉ ሙች ይደብራል። ባላወቀ mood ምናምን ታጫውችኝ እንዳይሆን።
ይቅርታ ወንድሜ አላውቅህም። ዮኒ ታውቀዋለህ?
ምን የተበቀልሽኝ ብቻ ባልሆነ ማቲ እኮ ነኝ። ማን መሰልኩሽ?
ይቅርታ ማቲ፣ ሳትሳሳት አትቀርም።
ይኸውልህ ወንድሜ፣ ሴት ልጅ ከወንድ ልጅ ጋር ሆና ምንም እንደማትባል እኮ አውቃለሁ። ግን ደግሞ ሰላም ብትለኝ ችግር አልነበረው።
እሱስ ልክ ነህ፣ ግን ደግሞ አታውቅህማ እሷ።
ቢረሳ ቢረሳ የመጀመሪያ boyfriend አይረሳም። Okay።
ምን? የመጀመሪያ boyfriend ዷ በመኪና አደጋ አይደል እንዴ ሞተው?
ምን? አንቺ አይደብርሽም እንዴ በህይወት እያለሁ ስታማርችብኝ?
ዮኒ እንዳታምነው፣ ይህንን ልጅ አላውቀውም። ዝም ብሎ ነው የሚቀባጥረው።
እንዲያውም እርግጠኛ መሆን ከፈለክ ስሟ ሜላት ከተማ ነው። ኪዱ የምትባል ደግሞ ጓደኛ አለቻት። ቶቶ እንደውም ደውዬ አሳየለ እንዴ? አየህ አይደል? ይሄን ያህል ነው የምንተዋወቀው። እሺ ገባ?
ሜላት፣ ምንድን ነው እየሰማ ያለሁት?
ዮኒ እባክህን ተረጋጋ።
ምንድን ነው የምረጋጋው?
እኮ ቆይ አንዴ ረጋ በልና ሁሉንም ነገር ላስረዳ።
ኧረ እባክሽ ቆይ እናንተ ምንድን ነው አላማችሁ? እነማን ናችሁ?
ምን መሰል ዮኒ፣ ቆይ እሺ ላስረዳ።
ምንድን ነው የምታስረጅኝ?
ትክክል ነህ። እሺ እኔ ታማሚ አይደለሁም፣ ግን አሁን ባየሁ ልጅ ማለትም በማቲ ልቦ የተሰበረች ሴት እንጂ።
ሁኛ ታዲያ እኔ ምን ላድርግ?
እሱ እንደማይሆን አድርጎኝ ከሰበረኝ በኋላ በቃ የማይሆን ማንነት ውስጥ ገባሁ።
እንዴ እኔ እኮ ይሄን ነገር መስማት አይጠበቅብኝም።
ዮኒ እባክህን እመነኝ እና መማወራውን አስጨርሰኝ። እኔ መጥፎ ሰው አይደለሁም።
ትሰሚያለሽ ሜላት፣ አንቺም ሆንሽ አንቺ ጓደኛሽ ቅድስት አጠገቤ እንዳትደርሱ፣ በጣም ክፉዎች ናችሁ።
ዮኒ
ይቅርታ የኔ እህት፣ ሜላትን ክፉኛ ጎድቻ ነው የተለያየ ነው። አሁን ያልሽኝን በማድረግ ደግሞ ድጋሚ ልጎዳት አልፈልግም።
ግን ደግሞ ዮኒን እንደ አይምሮ ታማሚ ሆና ነው እየቀረበችው ያለችው። በዛ ላይ በእኔና እሱ ፍቅር መሀል ላይ መጥፎ እንቅፋት ሆናለች።
እሱ ነው ያገባኝም። ይቅርታ ልተባበርሽ ባለመቻሌ በጣም ነው ማዝነው።
አንተን ከማግኘቴ በፊት ብዙ ነገር ሳጣራ ነበር። እናም ከጓደኛዬ ተዋስኮ ላፕቶፕ እንደተሰረክም አውቃለሁ።
ምን?
አዎ ማቲ፣ ሜላትን ለማስቆም ስል የምትማርበትን ኮሌጅ፣ department ቷን፣ ስንተኛ ዓመት እንደተማረች ብቻ ብዙ ብዙ ካጣራው በኋላ ነው አንተን ለማግኘት የወሰንኩት።
እና
እኔ ምልል የምታደርግ ከሆነ የላፕቶፕ መግዣ ብር እኔ እሰጥሃለሁ።
ግን እርግጠኛ ነሽ?
አዎ፣ ካላመንከኝ መጀመሪያ ገንዘቡን ሰጥ እችላለሁ። እውነትም ማቲ ትወናውን በጥሩ ሁኔታ ነው የተጫወተው።
ምን ብቻ ማቲን የላክሽው አንቺ እንዳትሆኚ።
እንግዲህ እኔ ሀዜብ መንገዴ ላይ የገባብኝ ሰው በጭራሽ አልፋታም። ሰሚኛለሽ? ከአሁን በኋላ እኔ አጠገብ እንዳትደርሺ።
ወይኔ ሜላት።
ያቤት አሁን ተረጋጋህ?
አዎ ጋሽ ሞገስ ተረጋግቻለሁ።
በቃ ይኸውልህ ከዚህ በኋላ እኔንም ልክ እንደ ወንድም ማየት ትችላለህ። እሺ?
እሺ ጋሽ ሞገስ።
እኔም ቢሆን ባለኝ አቅም ከዮናስ ጋር ተነጋግሬ ጆቤውን በምንችለው ሁኔታ ለማሳከም ሞክራለሁ።
የምር ጋሽ ሞገስ ስለተረዳኝ በጣም ነው የማመሰግነው።
እንዴ ይህን ያህል ሰው አይረዳህም ማለት ነው?
ጋሼ ግን ምን እንደሚያናድደኝ ታውቃለህ?
ምንድን ነው?
ለምን አትማርም የሚለው ጥያቄ በጣም ነው የሚያናድደኝ።
ቆይ ለምንድን ነው የሚያናድድህ?
ቆይ እኔ ቢቸግረኝ ነው እንጂ ትምህርት የተውኩት እንዴት መማር አይፈልግም ብለው ያስባሉ?
አየህ አቤት፣ ይኸውልህ ሰው ሁሉ አንተ እንደምታስበው ላይረዳህ ይችላል። አንተ ግን ሁልጊዜም ቢሆን መልካም ነው መሆን ያለብህ። እሺ? ሰዎች ለምን አልተረዱኝም ብለህ ክፉ መሆን የለብህም።
ጋሽ ሞገስ አንድ ነገር ልጠይቅ፣ ማለቴ ከቻልክ።
ምንድን ነው? ጠይቀኝ፣ የምችለው ከሆነ አደርግልሃለሁ።
ለጆቢው ምግብ ግዛልኝ።
እሺ፣ ምግብ አይደለም ሌላ ነገርም እገዛልሃለሁ። ና እንሂድ።
ዮኒ
ቆይ እናንተ ሰዎች ለምንድን ነው የማታውኝ? ከእኔ ምንድን ነው የምትፈልጉት?
እንዴ እኔ ምንድን ነው ነገሩ? ችግር አለ እንዴ?
ኧረ እባክሽ ማይነቃባችሁ ነበር እንዴ መሰለሽ?
ምን እያልክ ነው? ስለምን እንደምታወራ እኔ ምንም እየገባኝ አይደለም።
ትሰሚኛለሽ ቅድስት፣ ሁሉንም ነገር ደርሼበታለሁ። ሜላት ታማሚ እንዳልሆነች፣ ማቲ ባል ፍቅረኛ እንደነበራትና ሌላም ሌላም።
ምን? ቆይ ማን ነው ይሄን ነገር የነገረ?
ማንም ይንገረኝ ማን አንቺን አይመለከትሽም። ከዚህ በኋላ አታውቂኝም፣ አላውቃችሁም። ገባሽ?
ሊስትሮዬ፣ አንተ ቆንጆዬ ሊስትሮ ደህና ነህ? እንኳን ደስ ያለሽ በለኝ፣ እንኳን ደስ ያለሽ በለኝ።
ምንድን ነው?
ተፋታሁ። ተፋቺ ብለሃል መከርከኝም። ከዛ ሄጄ ተፋታሁ። ተፋታችኋል ሲለኝ thank you ብዬው መጣሁ። ደስ አይልም? ጎበዝ ነኝ አይደል? ጎበዝ ነኝ።
አዎ፣ ኧረ ጎበዝ ነሽ።
አንቺ ደግሞ ምን ነው ዝም አልሽ? አትናገሪም እንዴ? ጎበዝ ነኝ አይደል? ጎበዝ ነኝ። ታይዋ ሊስትሮዬ፣ ቆይ ይቺ ደግሞ ማናት?
ኧረ እኔ አላቃትም።
ምን አላቃትም? ወይኔ ጉዴ ፈላ። በጣም የሚያሳፍር ነገር ነው። እሺ እንዴት ከማታውቂው ሰው ጋር ትቆሚያለሽ? እሱ እኮ ሚስቶች አሉት፣ ያውም ተደባዳቢ። ቢያገኙሽ ቡጭቅጭቅጭቅ አድርገው ነው የሚጥሉሽ።
ለምለም በጣም ይቅርታ፣ ትንሽ ስሜቴ ጥሩ ስላልሆነ ብቻዬን መሆን እፈልጋለሁ።
No ሲከፋማ በፍጹም ብቻ መሆን የለብህም። ቃል እገባላለሁ፣ ምንም አላወራም። አብረን እንሂድ ሊስትሮዬ።
እሺ።
ፈጣሪ ዛሬ ምን አይነት ቀን ነው?
እሺ አፍቃሪያ ቅድስት።
አንቺ ልጅ ግን ቆይ ምንድን ነው አላማሽ?
አላማዬማ አንድና አንድ ነው።
እኮ እሱ ምንድን ነው?
አንቺና ያቺ ሜላት የምትባሉ ልጆችን ከዮኒ ማራቅ።
በቃ?
አዎ በቃ።
ታውቂያለሽ ግን ምን እንዳበላሸሽብኝ?
ምንስ ቢበላሽብሽ እኔ ምን አገባኝ?
ቀሽም ቀሽም ነገር ነሽ። እኔ ቅድስት ደግሞ ማን እንደሆንኩ አሳይሻለሁ። እሺ።
ባይ ኪዱና ሜሉ እየተያየን ተለያየን ይሉታል። ይሄ ነው። ቀጣዩ mission ኤ ደግሞ ያቺን ወፈፌ ከዮኒ ማራቅ ነው።
እንዴ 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 እንዴ! ዮኒ ዮኒሻ ዮኒ ሊስትሮ እንዴት ነው?
እኔ አላምንም። ሶል ብቻ ጠጥተህ ሰክረህ እንዳይሆን።
እና ምን እንዳደርግ ፈልገህ ነው? አይደለም ካቲካላ ሽጉጥ ራሱ ያልጠጣሁት እኔ ሁኜ።
ኦ ስታሳዝን። ቆይ እንዴት አልኮል ትጠጣለህ?
ምን ነው ፊቴ እንዳይበላሽ አስበሽ ነው? ፊቴ እንደሆነ አንዴ ተበላሽቷል። አለቀ።
የምር ሶል ይህንን ከአንተ አልጠብቅም። እንዴ እንዴት በዚህ ሰዓት ትጠጣለህ?
እኔ የሆንኩትን እኔን ካልሆንክ አይገባህም።
ማለት?
ማለትም ለስራ ሂደት አስተባባሪነት ብቁ አይደለህም የሚለውን የሚያመጣውን የስሜት ስብራት ታውቋል።
የምር የፈለገ ነገር ቢሆን መጠጣትህ ትክክል አይደለም።
ተው እባክህ፣ አስቤበት አቅጄበት ያደረኩት ነገር ነው። ይልቅ ባለፈ ያልነገርኩህ አንድ ሚስጥር አለ። ከስራ ቦታ ያባረረ መንግስት ሳይሆን አዜብ ናት። ከሊስትሮ ያፈናቀለች።
ምን?
አዎ እሷ ነች። አንተን የበለጠ ጫናውን ስትከት ወደ እሷ እንደምትመለስ ታስባለች። አለቀ። ይልቅ ጠበቅ ይሆን ይመቻችሁ። ጠበቅ።
ወይኔ ዮኒ፣ ስራ አጥቼ እንዲህ እንድንከራተት ያደረገችኝ አዜብ ናት ማለት ነው።
አይገርምም? አዜብ ናት። ወይ ጉድ!
ምን? አንቺ ደግሞ ስለዚህ ነገር ታውቂያለሽ እንዴ?
ምኑን?
ከስራ ቦታ መባረር ምክንያት የሆነችኝ አዜብ መሆኗን ነው።
አዜብ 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 አዜብ! Who is አዜብ?
በቃ ተይው።
ሚስትሮዬ፣ እኔን እዚህ ትተኸኝ ልትሄድ ነው?
ነይ እሺ በቃ።